በዓለም ላይ በወረርሽኝና ግጭት ምክንያት መንግስታት ገንዘባቸውን በስፋት በማውጣታቸው እስካሁን ተከስቶ በማያውቅ መልኩ የዋጋ ግሽበት እየተስተዋለ ይገኛል። በአፍሪካም የገንዘብ ዋጋ ማሽቆልቆል፣ የአቅርቦትና ፍላጎት አለመመጣጠንና ነዳጅን ጨምሮ ከውጭ የሚገቡ እቃዎች መወደድ ግሽበቱ እየቀጠለ እንዲሄድ አስገድዷል። በኢትዮጵያ ከሩሲያ ዩክሬን ጦርነት በፊት የዋጋ ግሽበት መስተዋሉን የጠቀሱት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ የምግብ ዋጋ ከ40% በላይ የደረሰበት ወቅት እንደነበር ያነሳሉ።
ሀገራችን ከዚህ ከዩክሬንም ጦርነቱ በፊት በከፍተኛ ደረጃ ዋጋ ግሽበቱ ሲጨምር የነበረበትና የምግብ ዋጋዎች ከ40% በላይ እና በአጠቃላይ ደግሞ ከ30% በላይ የሄደበት ጊዜ ነበርና ይሄ ህዝቡን በአስቸጋሪ ሁኔታ ውስጥ የሚከት ጉዳይ ነው ብዬ አስባለሁ።
የገንዘብ ሚኒስቴር መሰረታዊ የምግብ ሸቀጦች በሚባሉ እንደ ስንዴ፣ ሩዝ፣ የህፃናት ወተትና ስኳር እንዲሁም ዘይት ላይ ያለምንም የውጭ ምንዛሬ ፈቃድ በጉምሩክ ኮሚሽን በኩል በቀጥታ እንዲገቡ መወሰኑን ተከትሎ ገበያውን ለማረጋጋት ሆነ ሀገሪቱን የውጭ ምንዛሬ እንደማያሳጣት የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ ተናግረዋል።
መሰረታዊ እቃዎች የሚባሉ አሉ። የህፃናት ምግብ የተባለው፣ ሌሎች ምግቦች የመሳሰሉት ነገሮች ለህዝቡ ጠቃሚ ናቸው የሚባሉ፣ ህዝቡ ጉዳት ላይ እንዳይደርስ የውጭ ምንዛሬ ያላቸው ግለሰቦች ከውጭ የውጭ ምንዛሬያቸውን በራሳቸው በመጠቀም ይሄ letter of credit የሚባለው ወይም ደግሞ የባንክ ማረጋገጫ ሳይሄድ እቃውን አገር ውስጥ አምጥተው እንዲሸጡ ይፈቀዳል። ይሄ በሚፈቀድበት ጊዜ አገሪቱ የውጭ ምንዛሬ የምታጣው ነገር የለም። ይሄ ፍራንኮ ቫሉታው በጊዜያዊነት አሁን ያለውን ችግር ለመቅረፍ ተብሎ የሚደረግ የመንግስት ፖሊሲ ነው።
እንደ ዶክተር ቆስጠንጢኖስ ገለጻ የፍራንኮ ቫሉታን አጋጣሚ ተጠቅመው ሀብታቸውን በሀገር ውስጥ ልማት ለማዋል ፈቃደኛ የሆኑ አካላት የበለጠ ተጠቃሚ እንደሚሆኑ ተገልጿል።
ብሔራዊ ባንክ የሚያወጣው የብር ምንዛሬና የጥቁር ገበያ የሚባል አለ እና ጥቁር ገበያ መመንዘር አይፈልጉም ወይ? በሁለተኛ ደረጃስ አምጥተው የሚሸጡት በብር ነው። ከዛ ኋላ ገንዘባቸውን እንዴት አድርገው ነው በውጭ ምንዛሬ የሚያገኙት የሚሉ ጥያቄዎች ይነሳሉ። እነዚህ ሁለቱ ጥያቄዎች አንደኛው እነዚህ ሰዎች እቃውን በሚያመጡበት ጊዜ ከፍተኛ ጥረት ያለው እቃ ስለሆነ በፈለጉት ዋጋ ነው የሚሸጡት። ስለዚህ ከጥቁር ገበያውን በላይ ሊያገኙ ይችላሉ ማለት ነው። በሁለተኛ ደረጃ እንደዚህ አይነት ገንዘብ የሚያመጡ ሰዎች ብሩን አገር ውስጥ ኢንቨስት በማድረግ ለመጠቀም ሀሳብ ያላቸው ሰዎች ናቸው።
እንደ ሀገር የውጭ ምንዛሪ ችግር በሚገጥምበት ወቅት ከፍራንኮ ቫሉታ አሰራር ባሻገር መዘግየት የሚገባቸውን የፕሮጀክት አይነቶች በማዘግየት እንዲሁም ከፍተኛ የውጭ ምንዛሪ የሚጠይቁ ተግባራት ላይ ቅድሚያ ባለመስጠት ተግባራዊ የሚደረግበትን ጊዜያዊ የፖሊሲ መዋቅር በማስገባት መንግስት መስራት ይጠበቅበታል ሲሉ ዶክተር ቆስጠንጢኖስ ምክረ ሀሳብ ሰንዝረዋል።
ከዳቦ ቤትና ከምግብ ቤቶች ሱቆች በላይ አሁን የመኪና መሸጫ ሱቅ ነው የበዛው። እነዚህ መኪኖች እንዴት አድርገው ነው ሀገር ውስጥ የሚገቡት? እና በሁለተኛ ደረጃ ደግሞ በእንደዚህ አይነት የውጭ ምንዛሬ ችግር ባለበት ጊዜ ብዙ ፕሮጀክቶች ሲሰሩ እናያለን። ባንኮች ህንጻ እየሰሩ ነው ያሉት። አንዳንዶቹ ባንኮች የሚሰሩት ያለ ህንጻ ምናልባት ትልልቅ ባንኮች ዓለም ውስጥ አሉ የሚባሉ እነ ስዊስ ባንክ ራሳቸው የሌላቸው ህንጻ ነው። ስለዚህ እነዚህን ነገሮች ሁሉ መንግስት ሰብሰብ አድርጎ በአንድ ፖሊሲ መዋቅር ውስጥ አስገብቶ ልክ እንደ አስቸኳይ ጊዜ አዋጁ በዚህ ጉዳይም ላይ አንድ ስራ መሰራት ይኖርበታል ብዬ ነው የማስበው።
መንግስት በአሁኑ ወቅት እየተስተዋለ ያለውን የዋጋ ንረት ለማረጋጋት እንዲቻል የፍራንኮ ቫሉታ ፈቃድ መፈቀዱን ተከትሎ ወደ ሀገር ውስጥ የሚገቡ እቃዎች ጥራት ደረጃና በሽያጭ ጊዜም ህብረተሰቡ እንዳይጎዳ አፈጻጸሙን በተመለከተ ጉዳዩ በሚመለከታቸው አካላት በኩል ጥብቅ ክትትልና ቁጥጥር እንደሚደረግበት መወሰኑ ይታወሳል።